ሶስተኛው መሰረት ማዕሪፈቱ ነቢ ሰለላሁ ዐለይሂ ወሰለም ነው። ወደ እሱ እንሸጋገራለን። ልብ በሉ፣ እስካሁን ሁለቱን መሰረቶችን ስንመለከት አንድ ሰው እምነቱን በመረጃ ላይ እንዲመረኩዝ የሚያደርጉ ማብራሪያዎችን ነው ሙአሊፍ ያከሉት። አሁንም መልእክተኛውን ማወቅን አስመልክቶ አንድ ሰው ስለሳቸው መልእክተኝነት የሚሰጠው ምስክርነት ተገቢ እንዲሆን ቢያንስ በቂ የሆነ የእውቀት ደረጃ እንዲኖረው የሚያደርገውን ማብራሪያ ሊሰጡ ነው።
الأصل الثالث معرفة نبيكم محمد صلى الله عليه وسلم، وهو محمد بن عبد الله بن عبد المطلب بن هاشم، وهاشم من قريش، وقريش من العرب، والعرب من ذرية إسماعيل بن إبراهيم الخليل، عليه وعلى نبينا أفضل الصلاة والسلام. وله من العمر 63 سنة، منها 40 قبل النبوة، و23 نبيا رسولا. نبئ بإقرأ، وأرسل بالمدثر، وبلده مكة. بعثه الله بالنذارة عن الشرك، ويدعو إلى التوحيد، والدليل قوله تعالى: يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر. ومعنى قم فأنذر ينذر عن الشرك ويدعو إلى التوحيد. وربك فكبر أي عظمه بالتوحيد. وثيابك فطهر أي طهر أعمالك عن الشرك. والرجز فاهجر، الرجز الأصنام، وهجرها تركها والبراءة منها وأهلها.
ወአሽሀዱ አነ ሙሐመድ ረሱሉላህ ሲል ምንድነው አውቆ የመሰከረው የሰው? ኢላ መን ሸሂደ ቢልሐቅ ወሁም ያዕለሙን ብለናል። ስለዚህ ይህ ምስክርነት በእውቀት ላይ የተመረኮዘ እንዲሆን ጥቂትም ቢሆን ስለሳቸው ማንነት ማብራራት ፈልገው ነው። አልአስሉ الثالث ሶስተኛው መሰረት ይላሉ ማዕሪፈቱ ነቢይኩም ይላል እኔ ዘንድ ሙሐመድን ሰለላሁ ዐለይሂ ወሰለም። ማዕሪፈቱ ነቢይኩም ያኒ ሙሐመድ ዐለይሂ ሰላቱ ወሰላም ነቢያችንን ማወቅ ነው። طيب ስለሳቸው ባጭሩ ለማብራት ምን አሉ ሙአሊፉ? ወሁወ ሙሐመድ ብኑ ዐብዲላህ ወሁወ ሙሐመድ ብኑ ዐብዲላህ ኢብን ዐብዲል ሙጠሊብ ኢብን ሃሽም። እሳቸው ሙሐመድ የዐብደላህ ልጅ ናቸው። የአባታቸው ስም ዐብደላህ ነው። የአያታቸው መጠሪያ ደግሞ ዐብዱል ሙጠሊብ ነው። ዐብዱል ሙጠሊብ እውነተኛ የመጀመሪያው ጀምሮ የነበራቸው ስም ዐብዱል ሙጠሊብ አይደለም፣ ሸይባህ ነው አይደለም። ለምንድን ነው ዐብዱል ሙጠሊብ የተባሉት? ሙጠሊብ አጎታቸው ነው። የዚህ ዐብዱል ሙጠሊብ ወይም የሸይባ አጎታቸው ሙጠሊብ ነው። እሳቸው አክስቶቻቸው በኩል ነበር ያደጉት መጀመሪያ ላይ ህፃን ሆነው። ከዛ አጎታቸው ከኛ ጋር መሆን አለበት ብለው ከአክስቶቻቸው በእናታቸው በኩል ካሉ ወገኖች ማለት ነው ይዟቸው ወደ ነበሩበት ቦታ ሲመጡ በጉዞ እና በፀሐይ ባቧራ መልካቸው ተቀይሮ ነበርና እዛ ሲደርስ እሳቸው ማለት ሙጠሊብ ባሪያ ገዝቶ የመጣ መሰላቸውና ሰዎች ሀዛ ዐብዱል ሙጠሊብ አሉ። የሙጠሊብ ባሪያ ነው አሉ። ከዛ በኋላ በቃ እንደ ቅጽል ስም ይሄ ነገር ተጣበቀባቸው ማለት ነው። ዐብዱል ሙጠሊብ ተባሉ። ኢብን ሃሽም ይባላሉ። የሃሽም ልጅ ናቸው እሳቸው ማለት ነው። ሃሽም ራሱ ስማቸው አምር ነው ተብሏል። አላ ኩሊ ሐል የእሳቸው ዝርያ የት ድረስ እንደሆነ ያው በተወሰነው የሚታወቅ አለ። ከዛ በኋላ ደግሞ ኺላፍ ያለበት አለ ማለት ነው። ይሄን ድረስ ካወቅን በቂያችን ነው። ወሃሽም ሚን ቁረይሽ፣ ሃሽም ደግሞ ከቁረይሽ ዝርያ ናቸው። ቁረይሽ ማለት አስሉ የሰው ስም ነው። ነድር ብን ኪናና የተባለው ነው ቁረይሽ የሚባለው። ነድር ብን ኪናና ማለት በረሱል ሰለላሁ ዐለይሂ ወሰለም የዘር ግንድ ውስጥ ያለው አንዱ ከአያታቸው መካከል አንዱ ነው ማለት ነው። طيب እና የነዚህ ሰዎች እነዚህ ቁረይሽ የሚባሉት ጎሳዎች ዘር ግንድ ወደነሱ ወደዚህ ሰው ይመለሳልና ነው ቁረይሽ የሚባለው አንድ ሰው ከነሱ ጎሳ ነገድ ውስጥ ከተመደበ። ወቁረይሽ ምን العرب፣ ቁረይሽ ደግሞ ከአረብ ጎሳዎች ይመደባሉ። طبعا አረብ የሚባሉት እዚህ ላይ ሲያብራሩት ሙአሊፉ والعرب من ذرية ኢስማዒል ኢብን ኢብራሂም ይላሉ። አረቦች ከኢስማዒል ኢብን ኢብራሂም ዓለይሂ ሰላም ዝርያዎች ናቸው ይላሉ። እነዚህ አረብ ሙስተዕሪባዎች ናቸው። አረቦች ሁለት አይነት ናቸው ይባላል። አረብ ዓሪባ እና አረብ ሙስተዕሪባ። አረብ ዓሪባ የሚባሉት መጀመሪያውን የነበሩ ናቸው። እንግዲህ እንደሚታወቀው እስማኤል ኢብራሂም ሀጀርንና እስማኤልን ትተው በሄዱበት አጋጣሚ طيب ሀጀር ለእሷና በተለይ ለልጇ ደግሞ ውሃና ምግብ ፍለጋ ተመላልሳለች እና በዛን ጊዜ ወደ እነሱ የቀረቡ አንድ የአረብ ጎሳዎች ነበሩ፣ ጁርሁም የሚባሉ። እዛው ሰፈሩ እነሱ።
እነዚህ ጁርሁም አረቦች ናቸው። ተግባባ። ስለዚህ እነዚህ አረብ ዓሪባ ናቸው ማለት ነው። ከመጀመሪያዎቹ መጀመሪያም ከነበሩ አረቦች ይመደባሉ። ሌሎችም አንዳንድ ጎሳዎች እንደ ቀሕጣን የመሳሰሉት እዚህ ውስጥ ይገባሉ ማለት ነው። እና ግኝታቸው በየመን በኩል የየመን ሰዎች እንደነበሩ ይነገራል። እነዚህ እዛ አካባቢ ከሰፈሩ በኋላ እስማኤልም እዛው ኖሮ አድጎ ከነሱ አንዷን አገባ። ስለዚህ በሱ በኩል የተላለፈው ዝርያ በአጠቃላይ ያው ሙስተዕሪባ ናቸው ማለት ነው። ምክንያቱም ቋንቋን ከነሱ ተምሮ ከዛ በኋላ አረቦች ሆኑ እና የእስማኤል ዝርያዎች በአጠቃላይ ያው አረብ ሙስተዕሪባ ናቸው ማለት ነው። እና አብዛኛዎቹ የዛ ዘመን የነበሩ ቁረይሾችም ሌሎችም በእስማኤል በኩል የሚመጣ የአረብ ዘር ናቸው ማለት ነው። والعرب من ذرية إسماعيل بن إبراهيم الخليل عليه وعلى نبينا أفضل الصلاة والسلام። እናም የኢብራሂም አልኸሊል ልጅ የሆኑት እስማኤል ዝርያ ናቸው ማለት ነው። በኢብራሂምና በእኛም ነብይ ላይ ታላቅ ሰላትና ሰላም ይውረድ ይላሉ። طيب እንደዚሁም ስለ መልእክተኛው ምን ያለው አለፍ ብሎ ወለሁ من العمر 63 سنة፣ እሳቸው እድሜያቸው ስንት ነበር? መጨረሻ ሲሞቱ 63 ዓመት ነበር ይላል። منها 40 قبل النبوة፣ ከነዚህ ዓመታት መካከል 40 ዓመታትን ያሳለፉት ከነብይነት በፊት ነው። ከነብይነት በፊት ራሱ አላህ Subhanahu Wa Ta'ala ለነብይነት አዘጋጅቷቸው ነበርና ከሌሎች በተለየ መልኩ ከብዙ ነገር ተጠብቀዋል። ጣዖትን አላመለኩም። طيب ሌሎች ከሰዎች ልማድ ጋር የተገናኙ መጥፎ ስራዎችን አልሰሩም፣ አልተሳተፉም። እንዲያውም ሰዎች ዘንድ በመልካም ነገር ነበር የሚታወቁት። ሐታ ዒባዳ ለብቻ ለአላህ ዒባዳ ያደርጉ ነበር። ነቢይ ከመሆናቸው በፊት ጋር ሒራ ሄደው ዒባዳ ያደርጉ ነበር እና ከዛ በኋላ ነው ወህይ የወረደላቸው። منها 40 قبل النبوة و23 نبيا ورسولا፣ 23 ዓመት ደግሞ ነብይና ረሱል ሆነው አሳልፈዋል ማለት ነው። ኑቢአ ቢኢቅራ፣ ነብይ ሆነው መጀመሪያ የተሾሙት ኢቅራ የሚለው አንቀጽ ሲወርድ ነው። ኢቅራ የሚለው አንቀጽ ሲወርድ ነው። ወኡርሲለ ቢልሙደሲር፣ አልሙደሲር የሚለው ምዕራፍ ሲወርድ ደግሞ ረሱል ሆኑ። ያ አዩሃ አልሙደሲር የሚለው ሲወርድ ማለት ነው። ታዲያ ምንድነው ነብይና ረሱል ልዩነቱ የሚለው በዑለማዎች መካከል ሰፊ የኺላፍ ርዕስ ነው። ብዙዎች ዘንድ የታወቀ አንድ አባባል አለ። ነብይን አስመልክቶ هو الذي أوحي إليه ولم يؤمر بتبليغه ይላሉ። ረሱልን አስመልክቶ ደግሞ أمر بتبليغه ይላሉ። ግን ይሄኛው ብዙ የሚያስኬድ አባባል አይደለም። ነብይ ሆኖ ለራሱ መመሪያ ብቻ ወህይ የሚወርድለት የለም። ወህይ ከወረደለት የግድ ሌሎች ማስተላለፍ አለበት። እናም ቁርአን ላይ የምናየው ነገር ሁሉ ነብያት ሁሉ ተልእኮ እንዳላቸው ነው። ነብያት ሁሉ ተልእኮ እንዳላቸው ነው። ስለዚህ ነብያትን ስንልክ ይላል አላህ Subhanahu Wa Ta'ala ሁሉም ያስተባብሉ ነበር ይላል። ለምሳሌ ነብያትን በላክን ቁጥር ሁሉንም ነብያት አስተባበሉ ይላል። ስለዚህ ነብያት ተልከውናል ማለት ነው ወደ ህዝቦች። እና ይሄ የሚያሳየው ነዓም ይሄ አባባል ትክክል እንዳልሆነ፣ አንዳንዶቹ ጭራሽ ልዩነት የላቸውም ያሉ አሉ። ሁሉም አንድ ነው ያሉ። ይሄ ደግሞ ብዙ አያስኬድም። ለምን አላህ ሁለቱን ለያይቶ አስቀምጧል። ወማ አርሰልና ሚን ቀብሊከ ሚን ረሱልን ወላ ነቢይን ኢላ ኢዛ ተመና አልቃ ሸይጣኑ ፊ ኡምንየቲሂ፣ ያኒ ኢዛ ቀረአ ማለት ነው፣ ተመና ማለት እና እዚህ ቦታ ላይ ሙጋየራ ማድረጉ ወማ አርሰልና ሚን ረሱልን ወላ ነቢይን ማለቱ ሁለቱ የተለያዩ መሆናቸውን ያሳያል ይላል። አላ ኩሊ ሐል የተሻለ አባባል አንድ ሁለት አባባሎች አሉ። አንደኛው ነብይ የሚባለው ወደ ሙስሊም የሆኑ ሰዎች የተላከ ነው። ለምሳሌ እነዚህ ሰዎች ሰልመዋል ወይም ነብይን ተከትለዋል። ስለዚህ በዚህ መልኩ ምን ማድረግ እንዳለባቸው ህግጋትን አስመልክቶ ለምሳሌ የሚያስተምራቸው ከአላህ ዘንድ ወህይ ወርዶ ወደዚህ ሂዱ ወደዛ ሂዱ የሚላቸው ጦርነት የሚሆን ሲፈጠር ማለት ነው። እንደዚህ እርሻድ የሚያደርግላቸው ነብይ ነው፣ በእነሱ መሃል የሚቆይ ነው። ረሱል ግን የሚላከው ወደ ሙኻሊፎች ነው፣ ማለት ካፊር ወደሆኑ ሰዎች ተልኮ ወደ አላህ የሚጠራ ነው ይላሉ። طيب وهذا ما اختاره شيخ الإسلام تيمية። የተወሰኑት ደግሞ የሚሉት ነብይ የሚባለው አዲስ ሸሪዓ ያልተሰጠው ነው፣ ረሱል የሚባለው ግን አዲስ ሸሪዓ ነው የተሰጠው ነው ይላሉ። ይሄ ከቅድሙ ጋር በተወሰነ መልኩ ይመሳሰላል። አላ ኩሊ ሐል ነገሩ ከሁለቱ ኢንሻአላህ ያወጣል። ቃል ወበለዱሁ መካ፣ መጀመሪያ የተወለዱበት ሀገር መካ ነው እንደሚታወቀው። بعثه الله بالنذارة عن الشرك ويدعو إلى التوحيد፣ ከሽርክ የሚያስጠነቅቁና ወደ ተውሂድ የሚጠሩ ሆነው አላህ ላካቸው። የዚህም መረጃ والدليل قوله تعالى يا أيها المدثر قم فأنذر። አላህ ምን አላቸው? ይህ እንግዲህ መጀመሪያ ከወረዱት መካከል ነው። ይህ አንቀጽ በመካ መጀመሪያ ከወረዱት ምዕራፎች መካከል ይመደባል። አንዳንዶች እንዲያውም ከኢቅራ በፊት የወረደው ይሄ ነው እስከ ማለት ደርሰዋል። ያ አዩሃ አልሙደሲር፣ አንተ የተከናነብከው ሆይ። አልሙደሲር አስሉ አልሙተደሲር ነው። ነገር ግን أدغمت التاء في الدال ይደል አይደለም አልሙደሲር ሆነ ማለት ነው። ይሄ በቋንቋ የታወቀ ስልት ነው። የተከናነቡ ምንድነው? መልእክተኛው ዓለይሂ ሰላቱ ወሰላም ጅብሪልን ባዩ ጊዜ መጀመሪያ ላይ ነገሩ አዲስ ስለሆነባቸው ፈርተው ነበር እና ደሲሩኒ ብለው ነበር፣ ዘሚሉኒ ብለው ነበር። ያንን የሚያመለክት ነው። አንዳንዶች የተለየ ትርጉም ሰጥተውታል። አዩሃል ሙደሲሩ ቢኑቡዋ ያኒ ነብይነትን የተከናነብከው የነብይነትን ማዕረግ የተሸከምከው ለማለት ነው ብለዋል አሉ። ግን ዛሂሩ ቅድም ያልኩት ነው። ቁም ፈአንዚር ተነስና አስጠንቅቅ። ከምንድን ነው የሚያስጠነቅቁት? ከሽርክ ነው። ምክንያቱም ለምን ጠይብ ከሽርክ ተጀመረ አሁን? ምክንያቱም እሳቸው በነቢይነት የተላኩበት ቦታ ላይ ተውሂድ የለም። አብዛኛው ህዝብ ወይም ሁሉም ሽርክ ውስጥ የተዘፈቀ ነው አይደለም? ስለዚህ ይህንን ችግር የሚቀርፍ አስተምሮት ነው የሚቀድመው ማለት ነው። ወረበከ ፈከብር ጌታህንም አልቅ፣ እሱን ብቻ በማምለክ ስሙንም በማውሳት በመሳሰሉት ነገሮች አልቅ ማለት ነው። ወረበከ ፈከብር ወቲያበከ ፈጠሂር ልብስህንም አጥራ። ልብስህን አጥራ የሚለው ገለጻ ምንን የሚያመለክት ነው? ይሄ ዑለማዎች የተለያዩበት አቋም ነው። ሐታ ኢብኑ አልጀውዚ ፊ ዛድ አልመሲር 8 አይነት አቋሎች እንዳሉ ጠቅሷል። ثيابك فطهر ማለት ነው። على كل حال በዋናነት የሚታወቀው ሁለት ነገር ነው። አንደኛው ثيابك فطهر ማለት ልብስህን አጥራ ነው። ያኔ በግልጽ በሚንጸባረቀው ጉልህ መልእክቱ መሰረት ልብስህን አጥራ ነው። ለምን ልብስ የሚጠራው? ለሰላት ማለት ነው። طيب ከነጃሳና ከመሳሰሉት አጥራ ነው። ሁለተኛው የተሻለው አቋም ደግሞ ተግባርህን አጥራ ማለት ነው። ምክንያቱም አረቦች ثياب የሚለውን ቃል ለተግባር መገለጫ ያደርጉታል። አንድ ሰው በثياب ወይም በልብሶቹ እንደሚገለጸው ሰዎች እንደሚታወቀው በተግባሩም እንደዚሁ ይታወቃል እና ማለት ነው። والرجز فاهجر እዚህ ቦታ ላይ ሁለት ቅራአ አለ፣ الرجز እና الرجز። ሩጅዝን بضم الراء ጣዖት ብለው ፈስረውታል አብዛኛዎቹ፣ ሌሎችንም ተፍሲሮች ያስተላለፉ አሉ። رجز ግን عذاب ነው በመሰረቱ رجز ከተባለ كسر الراء። እናም ቅጣትን የአላህን ቅጣት ራቅ ማለት እንግዲህ ጣዖታትን በመራቅ ነው በዋነኝነት ከአላህ ቅጣት መትረፍ የሚቻለው። እነሱን አግልል ማለት ነው፣ ከነሱ ራቅ። فاهجر ولا تمنن تستكثر ይህም የኺላፍ ርዕስ ነው ማለት ተፍሲሩን አስመልክቶ ولا تمنن تستكثر አንደኛው ትርጓሜ ትንሽ ሰጥተህ ብዙ አትፈልግ ማለት ነው። ولا تمنن ምን ማድረግ እንግዲህ መስጠት ነው አስሉ። تستكثر ብዙ ፈልገህ ማለት ነው። እና አንዳንዶች ትንሽ ሰጥቶ ለብዙ ብሎ ትንሽ መስጠት የለበትም ማለት ትንሽ ውለታ ውለህ ሰዎች ብዙ እንዲያደርጉልህ አስበህ በዚህ ምክንያት ብቻ ትንሽ መዋል የለብህም ነው። على كل حال ይሄ አንድ ትርጉም ነው፣ ግን ከዚህ የተሻለ ትርጉም አለ። ምንድነው? ولا تمنن تستكثر በዚህ ኃላፊነት ያለ ምክንያቱም አንድ ነገር ስንፈስር ከምን አንፃር ነው? ከሲያቁ አንፃር ነው አይደል? ሌሎች አንቀጾችን አብረን እንመልከት። ከምን ጋር ነው? አሁን የስራ ጊዜ ነው፣ ተነስና ሰዎችን አስጠንቅቅ እየተባሉ ነው። እና ይሄን ስታደርግ لا تمنن تستكثر ብዙ ሰርቻለሁ ለፍቻለሁ ብለህ አትመጻደቅ ማለት ነው። ተግባባን? لا تمنن يعني መን የሚያሳይ ነው። ይሄ መመጻደቅን ያሳያልና ለፍቻለሁ እንዲያደርጋለሁ ብለህ አትመጻደቅ። ለአላህ የፈለገውን ያህል መስዋዕት ብትከፍል ትልቅ አይደለም ማለት ነው። ለዚህ ነው ቀጥሎ ምን አለ? ወሊረቢከ ፈስቢር ለጌታህም ብለህ ትዕግስት አድርግ። ለጌታህም ብለህ ትዕግስት አድርግ፣ ለሌላ ብለህ ሳይሆን ለጌታህ ብለህ ማለት ነው። ሰብር ለአላህ ተብሎ ነው የሚደረገው፣ በአላህም ላይ ነው ማለት በሱ በመታገዝ ማለት ነው። واصبر وما صبرك إلا بالله እንደሚለው። طيب እነዚህ ነገሮች ሙአሊፉ አብራሩ። ምን አሉ? قم فأنذر ማለት አሉ። ومعنى قم فأنذر ማለት ينذر عن الشرك ويدعو إلى التوحيد ከሽርክ በማስጠንቀቅ ወደ ተውሂድ የሚጠሩ እንዲሆኑ የሚያሳይ ነው ማለት ነው። وربك فكبر ጌታህን አልቅ ሲባል ደግሞ أي عظمه بالتوحيد በተውሂድ አልቀው ማለት ነው። በዋነኝነት በተውሂድ ነው አላህ ለሱ ብቻ አምልኮ እንደሚገባ ከሱ ውጭ ያሉት አምልኮ እንደማይገባቸው በማወጅ ይህን ተግባራዊ ማድረግ አላህን ማላቅ ነው። وثيابك فطهر የሚለውን ደግሞ ሲብራሩ ምን አሉ? أي طهر أعمالك من الشرك ተግባራትህን ከሽርክ አጥራ ማለት ነው አሉ። ቅድም እንደተነጋገርነው። والرجز فاهجر ማለት ደግሞ الرجز الأصنام رجز የተባለው ጣዖታት ናቸው አሉ። وهجرها طيب እንዴት ነው ጣዖታትን ሀጅር ማድረግ በምንድን ነው የሚገለጸው? قال تركها والبراءة منها وأهلها። طيب እነዚህን መተው ነው፣ ጣዖታትን መተው አለማምለክ ማለት ነው። ከነሱ ራስን ማጥራትና መጥራራት። ማጥራት ሲባል አለመፈጸም ብቻ ሊመስለን ይችላል። ላ መጥራራት ማለት እና ከነሱ የጸዳን መሆናችንን እነዚህን እንደማናመልክ አላህን ብቻ እንደምናመልክ መናገርና ማሳወቅ ማለት ነው። እንደዚሁም ወልበራአቱ ሚንሃ ወአህሊሃ ከሽርክ ባለቤቶችም እንደዚሁ።
አንዳንድ ኑሰኮች ላይ ጭማሪ አለ። ወዐዳወቱሃ ወአህሊሃ የሚል አለ። على كل حال ይሄ ሌላ ጭማሪ ነው። طيب ወፊራቁሃ ወአህሊሃ ይላል። ይሄኛውም ጭማሪ ነው እናንተ ጋር የለም አይደል? ወፊራቁሃ ወአህሊሃ እነሱን መለየትና ከእነሱ ባለቤቶች መለየት ነው። على كل حال ይሄ ስለ ሂጅራ ስናወራ በተወሰነ መልኩ ይጠቀሳል ኢንሻአላህ አለፍ ብለን።
أخذ على هذا 10 سنين يدعو إلى التوحيد، وبعد العشر عرج به إلى السماء، وفرضت عليه الصلوات الخمس، وصلى في مكة 3 سنين، وبعدها أمر بالهجرة إلى المدينة. والهجرة الانتقال من بلد الشرك إلى بلد الإسلام، والهجرة فريضة على هذه الأمة من بلد الشرك إلى الإسلام، وهي باقية إلى أن تقوم الساعة.
قال أخذ على هذا 10 سنين يدعو إلى التوحيد. ይህን በማድረግ 10 ዓመት ፈጀባቸው ወደ ተውሂድ ሲጣሩ አለ። ወደ ተውሂድ ሲጣሩ ምን ማለት ነው? መልእክተኛው ዓለይሂ ሰላቱ ወሰላም ለ10 ዓመታት በዋነኝነት ትኩረት ያደረጉት ተውሂድ ላይ ነበር። ከዛም በኋላ ተውሂድ ላይ ነበር። ተውሂድ አልቀረም። 10 ዓመት ብቻ አይደለም ዳዕዋ በተውሂድ ላይ ያጠነጠነው፣ እስኪሞቱም ድረስ ተውሂድ ነው። እንዲያውም ሊሞቱ ሲሉ ምንድን ነው የተናገሩት መልእክተኛ? لعن الله اليهود والنصارى اتخذوا قبور أنبيائهم مساجد يحذر ما صنعوا አይደለም እንዴ? ይሄንና ይሄን የመሳሰሉ ነገሮችን ተናግረዋል። ስለዚህ የዳዕዋቸው ጅማሬ ተውሂድ ነው ሆኖ መጨረሻቸውም ተውሂድ ነው። መሀል ላይም እንደዚሁ። ነገር ግን በመሃል የተደነገጉ አዳዲስ ህግጋት የበዙት ከዛ በኋላ ነው። ብዙ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ለ10 ዓመት ወደ ተውሂድ ተጣሩ፣ ሌላ ምንም ነገር ሳይቀላቅሉ ይባላል። ፊል ሐቂቃ እንደዛ አይደለም። ተውሂድ ላይ ትኩረት ተደርጓል። በዋነኝነት ይሄ ነው። ግን ሌሎች መሰረታዊ የሆኑ በሁሉም ነቢያት ዘንድ የታወቁ የስነ ባህሪ መገለጫዎችን መልእክተኛው አስተምረዋል። በዛን ሰዓት ጃዕፈር በዛን ዘመን ነበር ወደ ሐበሻ ተሰዶ የመጣውና እነ ነጃሺ በጠየቁት ጊዜ ረሱል ምን ያደርጋሉ ሲል ቢማ ያእሙሩኩም ተብሎ ሲጠየቁ ማለት ነው ያእሙሩና ቢሲለቲል አርሓም ወከዛ ወከዛ ብሎ ብዙ ነገር ተናግረዋል። ዝምድናን መቀጠል፣ ሐታ የበከተ ነገር አለመብላት የመሳሰሉ ነገሮች ሁሉ ነበሩ የዛኔ ማለት ነው። እና ይሄ የሚያሳየው በዛን ጊዜም ቢሆን መሰረታዊ የሆኑ ዋነኛ የእስላም መገለጫ ስነ ባህሪያት ወይም ስነ ምግባሮች የታወቁ እንደነበሩ ያእሙሩና ቢሲድቅ ወልዓፋፍ ብሎ ተናግሯል። ሲድቅ እውነት መናገርን፣ ከመጥፎ አጸያፊ ነገሮች መቆጠብን የመሳሰሉ ነገሮች ሁሉ መልእክተኛው በዛን ሰዓት ያው አስተምረዋል። قال وبعد العشر عرج به إلى السماء 10 ዓመት ይህንን በዚህ መልኩ ካስተማሩ በኋላ عرج به إلى السماء ወደ ሰማይ አላህ Subhanahu Wa Ta'ala እንዲወጡ አደረጋቸው። عرج به إلى السماء ይሄ የሚታወቀው የሚዕራጅ ክስተት ነው። ኢስራእና ሚዕራጅ አንድ ሌሊት ነው የተከሰተው። ይህን የሚያመለክቱ ሐዲሶች ተቅሪበን በጣም ብዙ ናቸው። في الصحيحين وغيرهما ሁሉም ዘንድ የታወቀ ርዕስ ነው። እናም በዚህ ጊዜ እንደሚታወቀው መልእክተኛው ወደ አላህ አድርገው እንዲያርጉ አድርጓቸው ከዛ በኋላ አላህ ዘንድ በቀጥታ ተነጋግረዋል። ስለዚህ መልእክተኛው ዓለይሂ ሰላም ከሊሙላህ ናቸው ማለት ልክ እንደ ሙሳ ኸሊሉላህ ከመሆናቸው ጋር ያኒ ጀመዐ ለሁ ማ ተፈረቀ በይነ ኢብራሂም ወሙሳ እሳቸው ኸሊልም ናቸው ከሊምም ናቸው። طيب እሳቸው ይዛኔ እንግዲህ ወደ አላህ ነው የወጡት ሲባል አላህ ከላይ መሆኑ ግልጽ የሆነ ማሳያ ነው። ሰላት ግዴታ የተደረገባቸው በዚህ ሁኔታ ነው። ይሄ የሰላትን ክብደት ያሳያል። ወፉሪደት ዐለይሂ الصلوات الخمس አምስቱ ሰላት ግዴታ ሆኖ ተደነገገባቸው በእሳቸውና በኡመታቸው ላይ ማለት ነው። እንደሚታወቀው መጀመሪያ ላይ አላህ Subhanahu Wa Ta'ala የደነገገው 50 ሰላት ነበረ። ከዛ በኋላ መልእክተኛው ሲወርዱ ስድስተኛው ሰማይ ላይ ሙሳ ነበሩና ሙሳ ይህንን አይችሉም ህዝቦችህ የኔ ህዝቦች እኔ ሞክሬያቸዋለሁና ያንተ ደግሞ ደካሞች ስለሆኑ ይበልጥ አስቀንስ እያሏቸው ወደ አላህ እየተመለሱ ላይ እየወጡ እያናገሩ እያስቀነሱ አምስት ከደረሰ በኋላ አላህ Subhanahu Wa Ta'ala ይሄ አምስት ቢሆንም ግን አጅሩ የ50 ሰላት አጅር እንደሆነ ተናግሮ ይሄን ደንግጓል። ከዛ በኋላ አይቀየርም። አላህ ይሄን ነገር እንደማይቀየር ተናግሯል ማለት ነው። እናም ከዛ በኋላ ወሰላ ፊ መከተ 3 ሲኒን መካ 3 ዓመታትን ይሄ የተደነገገውን የአምስት ወቅትን ሰላት ሰግደዋል። ከዛ በፊት ሰላት ነበር ወይስ አልነበረም? ከዛ በፊት እንዲሁ ዝም ብሎ የሚሰገዱ ሰላቶች ነበሩ፣ ገደብ የሌላቸው ጠዋትና ማታ ለምሳሌ መልእክተኛውና ሰሃቦች አንዳንድ የሚሰግዷቸው አላህን የሚያመልኩባቸው ሰላቶች ነበሩ። ግን በዚህ መልኩ አምስት ወቅት ሆኖ በእነዚህ ረካዓዎች የተደነገገው ከዚያ በኋላ ነው ማለት ነው። ወበዕደሃ ኡሚረ ቢልሂጅረቲ ኢላ አልመዲና ከዛ በኋላ ወደ መዲና እንዲሰደዱ ታዘዙ ይላል። ስለ ሂጅራ ሲያወሩ ማለት ወልሂጅረቱ الانتقال من بلد الشرك إلى بلد الإسلام ሂጅራ ስደት ትርጉሙ ምንድነው? ከሽርክ አገር ወደ ኢስላም አገር መጓዝ ነው አሉ። قال وهي باقية إلى أن تقوم الساعة። ይህ ሂጅራ ሰዓቱ እስኪደርስ የቂያማ ቀን እስኪደርስ ድረስ ግዴታ ነው፣ አይቀየርም ማለት ነው። ያኔ የተደነገገ ነገር ከመሆኑ ጋር አልተሰረዘም። መልእክተኛው ዓለይሂ ሰላቱ ወሰላም መካን ከተቆጣጠሩ በኋላ ምን ብለው ነበር? ላ ሂጅረተ ባዕደ አልፈትሕ ብለዋል። ላ ሂጅረተ ሚን መካ ማለታቸው ምክንያቱም ያንሃ صارت دار إسلام፣ መካ የኢስላም ሀገር በመሆኗ ነው እንጂ ሙሉ ለሙሉ ሂጅራ የሚባል ነገር ተሰርዟል ማለት እንዳልሆነ የሚያሳዩ በርካታ መረጃዎች አሉ። طيب እዚህ ላይ አንድ መጥቀስ የሚገባን ነገር አለ። ሙአሊፉ ስለ ሂጅራ ሲያወሩ الانتقال من بلد الشرك إلى بلد الإسلام ይላሉ። ከሽርክ ሀገር ወደ ኢስላም ሀገር መሰደድ ነው አሉ። የሽርክ ሀገር የሚባለው ወይም የኩፍር ሀገር የሚባለው ምን ሲሆን ነው? የኢስላም ሀገርስ የሚባለው ምን ሲሆን ነው? ምን ማሟያዎች ያስፈልጉታል የሚለው በዑለማዎች መካከል የተወሰነ ኺላፍ የተስተናገደበት ርዕስ ነው። የተወሰኑት ይህንን የምንለይበት ضابط ወይም መለያ በአብዛኛው የሚንጸባረቀው ፍርድና ተፈጻሚነት ያለው ሺዓር የሙስሊሞች ከሆነ ይሄ بلد الإسلام ይባላል ይላሉ። ካልሆነ በተቃራኒው ማለትም የኩፍር ህግና መሳሰሉት ነገሮች የበላይ ሆነ የሚንጸባረቅ ከሆነ بلد الكفر ይባላል ይላሉ። የተወሰኑት ደግሞ ከሰዎቹ ጋር በተያያዘ የሚፈርዱት ፍርድ ብቻ ሳይሆን ማለት ነው ከሰዎቹ ጋር በተያያዘ ይሄንን ነገር የሚሉ አሉ። ሰዎቹ ሙስሊሞች ከሆኑ ሰዎቹ ካፊሮች ከሆኑ ማለት ነው። አላ ኩሊ ሐል ሌሎች አባባሎችም አሉ። ግን አንድ ማወቅ የሚገባን ነገር አንደኛ بلد الشرك ወይም بلد الإسلام ሲባል በውስጡ ያሉት ነዋሪዎች ላይ የሚሰጥ ፍርድ አይደለም። ይሄ ጥቅል በሆነ መልኩ የሀገርን ሁኔታ የተመለከተ ፍርድ ነው። በየትኛውም ሀገር ላይ ቢኖር አንድ ሰው ይህ የሽርክ ሀገር ነው የሚባለው ከሁን ነገር አንፃር ሊሆን ይችላል። አንዳንዶች እንደሚሉት ግን ውስጡ ያሉ ሰዎች ሁሉ ሙሽሪኮች ናቸው ማለት አይደለም። ሰዎቹ ላይ የሚሰጥ ፍርድ አይደለም ይሄ። ሰዎቹን አስመልክቶ ፍርድ የሰጡ አሉ፣ ከዛ ተነስተው ማለት ነው። ግን በጥቅሉ ይሄ ፍርድ ሲሰጥ ሰዎቹን የተመለከተ ፍርድ አይደለም። እንደዚሁም ደግሞ بلد الإسلام ሲባልም እንደዚሁ ካፊሮችም ሊኖሩ ይችላሉ። ገባን? ይሄን ማወቅ ያስፈልጋል ነው። ሌላው ደግሞ ይህ في الحقيقة በቁርአንና በሐዲስ የተቋጨ ጉዳይ አይደለም። ምን ሲሆን ነው بلد الإسلام የሚባለው፣ ምን ሲሆን ነው بلد الكفر የሚባለው የተቋጨ ጉዳይ አይደለም። በተለይ በአሁን ዘመን እንደ ድሮ አይደለም። ምክንያቱም በድሮ ዘመን የነበሩ ዑለማዎች በብዛት አብዛኛዎቹ ዑለማዎች የሚሉት بلد الإسلام የሚባለው إذا كان شعائر الإسلام ظاهرة طيب ويحكم أهلها بشريعة الإسلام እንደዚህ ነገሩ ይላሉ። ከዛ ውጭ ያለው ደግሞ የኩፍር ሀገር ነው ይላሉ። እና በአሁን ዘመን ግን شعائر الإسلام አንዳንዴ ظاهر የሆነና ግን قد لا يحكم حكامها بشريعة الإسلام አንዳንድ ጊዜ ማለት ነው፣ بل يحكم بالقوانين الوضعية። ይሄንን አሁን አንዳንድ ሰው ደፍረው በተለይ አንዳንድ ፈታዎችን ይዘው ይሄ ምንም ቢሆን ሰዎቹ ሙስሊም ነን ቢሉም የኩፍር ሀገር ነው፣ በኢስላም ህግ መሰረት የማይተዳደር ከሆነ ይሄ የኩፍር ሀገር ነው ለማለት የሚደፍሩ አሉ። نعم ይሄን የሚመስል ፈትዋ ይሰጡ አሉ። ግን እነዚህ ዑለማዎች ይህችን ብቻ ነጥለው አይደለም የተናገሩት፣ ሌሎች ነገሮችንም ጨምሮ ከሱ መካከል በኢስላምም ህግ የማይፈርዱ ከሆነ ምናምን ይሄ ሙስሊም ሀገር አይደለም የሚለው ነገር አስፍረዋል። ስለዚህ ይሄን ነጥሎ መውሰዱ ብቻ ተገቢ አይደለም። ይሄን ነጥሎ የተናገሩም ካሉ ግን ይሄ ብዙ የሚያስኬድ አይደለም፣ በተለይ በአሁን ዘመን ማለት ነው። ያን አንዳንድ ሀገሮችን አስቡ። ለምሳሌ እነዚህን ሀገሮች የኩፍር ሀገር ልንላቸው ነው። አንዳንድ የአረብ ሀገሮች አስብ፣ ለምሳሌ ኩዌት፣ ኢማራት፣ አቡዳቢ፣ ኢማራት ይገባል ወይ ሌሎችም እንዲህ አይነት ሀገሮች ምስር፣ ይሄን የካፊር ሀገር ልንለው ነው? ላ አያስኬድም። ይሄ ተግባባን። ከዚህ ጋር ተያይዞ ደግሞ ብዙዎች የካፊር ሀገር የሚባለውና دار الحرب የሚባለው يعني دار الكفر ና دار الحرب ን በአንድ አይን የሚያዩ አሉ። نعم አንዳንድ ፉቃሃዎች ይሄን ነገር ተናግረው ሊሆን ይችላል፣ ግን ያ ከነበረው ሁኔታ አንፃር ነው። وإلا دار الكفر ቢባል ራሱ የግድ دار الحرب አይደለም። ምክንያቱም ሁሉም ካፊር ሐርብይ ነው እንዴ? ሁሉም ካፊር ሐርብይ አይደለም፣ ጦረኛ ተብሎ የሚሰጥ አይደለም፣ አይደለም እንዴ? طيب ይሄን ካወቅን ዘንድ የምንሰጠው ፍርድ የግድ ቃላት ላይ የተመሰረተ መሆን የለበትም። በቃ ሁለት ብቻ አማራጭ ስላለን ምን እናደርግ፣ ወይ እዚህ ውስጥ ወይ እዚህ ውስጥ መክተት ስላለብን ባይስማማንም በቃ ምን እናደርግ ብሎ አንድ ውስጥ መክተት የለብንም። እንደዛ አይደለም ፊቅህ፣ ተግባባን። ምክንያቱም በቁርአንና በሐዲስ ያልተጠቀሱ ስያሜዎች ላይ ፍርዶችን ማንጠልጠል የለብንም። ደግሞ አለ በቁርአንና በሐዲስ ያልተጠቀሱ ስያሜዎች ላይ እስላማዊ ፍርድን ማንጠልጠል የለብንም። ምክንያቱም በዚህ መልኩ እንዲህ ተቅሲም ተደርጎ አልመጣም በቁርአንና በሐዲስ። ለዚህ ነው ሸይኽ ኢስላም ተይሚያ አንድ አጋጣሚ ስለ ማርዲን ሰዎች ማርዲን የሚባል ሀገር ላይ ስላሉ ሰዎች ተጠየቀና ከዛም ራሱ ሂጅራ ማድረግን አስመልክቶ እንዴት ነው የሚጠይቅ ጠየቀና ይሄኛው بلد السلم ነው ወይስ بلد الحرب ነው የሚል ጥያቄ ሲቀርብለት የመለሰው መልስ بلد السلم ም አይደለም يعني بلد الحرب ም አይደለም ማለት የግድ ሁለቱም ብቻ አማራጭ ሰጥተህ ከዛ ፈተና አይደለም ሀና ለብቻ ሰጥተው ሐመሩ መልስ የለም ይል ከሌለ ይጨነቃል። በቃ ምን ያደርጋል? ከሁለት አንዱ የሚቀርበውን ይመርጣል አይደል? እንደዛ አይደለም ሸሪዓ። እና ይሄም አይደለም ይሄም አይደለም አለ። ያኔ ይሄ እንደየሁኔታው ይለያል፣ እንደ ሰዎቹ፣ እንደ ሁኔታው፣ እንደ ቦታው ማለት አንድ ሀገር ራሱ ብዙ ነገሮች አሉ ማለት መካከሉ እና ይለያያል አለ። አላ ኩሊ ሐል በውስጡ ያሉትን ሰዎች አስመልክቶ ሂጅራን አስመልክቶ ሲጠየቅ ደግሞ إذا كان يمكنه إقامة دينه እዛ ውስጥ ማለት ነው። إذا كان لا يمكنه إقامة دينه ይሄኛው ሂጅራ ማድረግ ግዴታው ነው ይላል። ዲኑን ማቆም የማይችልበት ማቆም ማለት ዲኑን ማንጸባረቅ መተግበር ልበል شعائر الإسلام ظاهرة ከሆነች ምናምን አይደለም ያለው እሱ إقامة الدين ብቻ ዲኑን መተግበር የማይችልበት ደረጃ ላይ ካለ ከዚህ ሂጅራ ማድረግ ግዴታው ነው ይላል። ምክንያቱም ዲኑን መተግበር ግዴታ ነው። ما لا يتم الواجب إلا به فهو واجب። ከዚህ አንፃር ዲኑን የመሰለ ነገር የለም። ትልቁ አንጥሮ ሀብት ሌላም ሀብቱን ትቶ ቢሆን እንኳን ራሱን ከሽርክና ከኩፍር ተጽዕኖ መጠበቅ አለበት። ተግባባን? እና ይሄ ግዴታ ነው። ነገር ግን እንዲህ አይነት ካፊሮች የሚበዙበት ቦታ ራሱ ቢሆን يعني بلد እስላም ባይሆን ራሱ ምን ይላል? ካልሆነ ማለት إذا كان يمكنه إقامة دينه ማለት ነው። ዲኑን በተግባር ያለምንም ተጽዕኖ እንዲመፈጸም የሚችል ከሆነ ሂጅራ ማድረግ ሙስተሐብ ነው አለ። ተግባባን? ግዴታ አይሆንበትም ማለት ነው። يعني ወደ بلد الإسلام ሂጅራ ማድረጉ ሙስተሐብ ነው እንጂ ግዴታ አይሆንበትም። ስለዚህ ነገሮችን በተለይ ደግሞ ቁርአን በሐዲስ ግልጽ በሆነ ቃል ያልተቋጩ ነገሮችን አስመልክቶ ከፍተኛ ጥንቃቄ ማድረግ የግድ ነው ማለት ነው። طيب ምን ይላል ቀጥሎ? طبعا እዚህ ላይ ምን ይላል? والهجرة فريضة على هذه الأمة من بلد الشرك إلى بلد الإسلام። በዚህ ህዝበ ሙስሊም ላይ መሰደድ ግዴታ ነው ከሽርክ ሀገር ወደ ኢስላም ሀገር ማለት ነው። ከሽርክ ሀገር ወደ ኢስላም ሀገር ነው። ግን ይሄኛው ግዴታ የሚሆነው على القول الراجح ቅድም እንዳልኳችሁ ዲኑን መፈጸም መተግበር የማይችልበት ደረጃ ላይ ከደረሰ ነው። ተግባባን? ካልሆነስ ካልሆነ ሙስተሐብ ይሆናል። ያኔ ሽርክ የተስፋፋበት ቦታ ቢሆንም ማለት ነው። إلا إذا كان يخاف على نفسه يعني أن يتأثر የሆነ ተጽዕኖ እንዳያድርበት የሚፈራ ካልሆነ በስተቀር ማለት ነው። ምን ይላል ቀጥሎ?
والدليل قوله تعالى: إن الذين توفاهم الملائكة ظالمي أنفسهم قالوا فيم كنتم قالوا كنا مستضعفين في الأرض قالوا ألم تكن أرض الله واسعة فتهاجروا فيها فأولئك مأواهم جهنم وساءت مصيرا. إلا المستضعفين من الرجال والنساء والولدان لا يستطيعون حيلة ولا يهتدون سبيلا فأولئك عسى الله أن يعفو عنهم وكان الله عفوا غفورا. وقوله تعالى: يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. قال البغوي رحمه الله: سبب نزول هذه الآية في المسلمين الذين بمكة لم يهاجروا ناداهم الله باسم الإيمان. والدليل على الهجرة من السنة قوله صلى الله عليه وسلم: لا تنقطع الهجرة حتى تنقطع التوبة، ولا تنقطع التوبة حتى تطلع الشمس من مغربها.
والدليل قوله تعالى وهي باقية إلى أن تقوم الساعة قالوا بها. والدليل قوله تعالى إن الذين توفاهم الملائكة ظالمي أنفسهم قالوا فيما كنتم قالوا كنا مستضعفين في الأرض። እነዚያ መላኢካዎች ነፍሶቻቸውን የሚያወጡ ሰዎች የት ነበራችሁ ይላቸዋል። ያኒ ظالمي أنفسهم እነዚያ የሚሞቱት ግለሰቦች ማለት ነው። መላኢካዎች ነፍሳቸውን የሚያወጡ ሰዎች ራሳቸውን የበደሉ ሆነው ነው የዛኔ እንግዲህ ሞት የሚደርስባቸውና መላኢካዎች የት ነበራችሁ፣ ምን ውስጥ ነበራችሁ፣ ያኒ ለምን የአላህን ህግ አልፈጸማችሁም፣ ምንድነው ዑድራችሁ ብለው ጠይቋቸው قالوا كنا مستضعفين في الأرض እኛ በምድር ላይ ደካሞች ነበርን ይላሉ። قالوا ألم تكن أرض الله واسعة የአላህ ምድር ሰፊ አልነበረችም? فتهاجروا فيها በእሷ ውስጥ ሂጅራ አታደርጉም ነበር፣ ከአንድ ቦታ ወደ ሌላ አትጓዙ ነበር ማለት ነው። قال فأولئك مأواهم جهنم وساءت مصيرا እነዚያ መመለሻቸው የከፋ ነው ወይም መቀመጫቸው የከፋ ነው የሚቆዩበት ቦታ ማለት ነው። عفوا መቀመጫቸው ጀሃነም ነው። وساءت مصيرا መመለሻቸውም የከፋ ነው ማለት ነው። ኢላ المستضعفين من الرجال والنساء والولدان በእውነት ሙስተድዓፍ የሆኑ ካልሆኑ በቀር የእውነት ሙስተድዓፍ ሆነው ከሰዎችም ይሁን በሽተኛ ስለሆነ ወይም ደግሞ መሄድ ስላልቻለ አማራጭ ስለጠፋው፣ والنساء ሴቶችም والولدان ልጆችም ቢሆኑ لا يستطيعون حيلة ምንም ብልሃት ዘዴ የሌላቸው የማይችሉ፣ ولا يهتدون سبيلا መንገድንም የማይመሩ ለብቻቸው መሄድ የማይችሉ ከሆነ እነሱ ይለያል። قال فأولئك عسى الله أن يعفو عنهم እነሱ አላህ ሊምራቸው የቀረበ ነውና ይቅር ሊላቸው የቀረበ ነውና። በቁርአን ውስጥ ዓሳ የሚለው ከመጣ ሁልጊዜ ተሕቂቅን ያመለክታል ይላሉ። የአላህን ተግባር አስመልክቶ ከሆነ ማለት ነው። ወካነ አላሁ ገፉረን ረሒማ አላህ እጅግ አዛኝ እጅግ ሩህሩህና አፍወን እጅግ መሐሪና ይቅርባይና መሐሪ ነው ማለት ነው። አፉ ማለት ይቅርባይ ነው። ይቅር ማለት ወንጀልን መደበቅን ላያስከትል ይችላል። ገፉር ሲባል ግን ወንጀል ከመደበቅ ጋር ነው ይቅርታው ይበልጥ አብለቅ ነው ማለት ነው። እንደዚሁም يا عبادي الذين آمنوا يا عبادي الذين آمنوا إن أرضي واسعة فإياي فاعبدون እናንተ ያመናችሁ ባሮቼ ሆይ የኔ ምድር ሰፊ ነችና እኔም ብቻ አምልኩኝ ብሏል አላህ ነው። سبب هذه الآية يعني سبب ورود هذه الآية البغوي እንደሚናገሩት قال البغوي أبو القاسم البغوي الشافعي المعروف من أئمة السنة ምን ይላሉ በተፍሲራቸው بالمعنى ማለት ነው بالنص ባይሆንም بالمعنى سبب نزول هذه الآية في المسلمين الذين بمكة لم يهاجروا ከመካ ሂጅራ ያላደረጉ ሙስሊሞችን ተመልክቶ የወረደ አንቀጽ እንደሆነ ተናግረዋል ነው። ተፍሲራቸው ላይ እሳቸው የተወሰኑ ተፍሲሮችን ጠቅሰው ሙቃትል ከልቢ እና ሌሎች እንዳሉት نزلت في ضعفاء مسلمي مكة ምናምን ብለው ተናግረዋል። على كل حال ቃሉን በዚህ መልኩ ባያሰፍሩትም ግን ይህንን የመሰለ መልእክት አስፍረዋል ነው። ناداهم الله باسم الإيمان ناداهم الله باسم الإيمان። ስለዚህ አይከፍሩም ማለት ነው። ሂጅራ ያላደረገ ሰው ካፊር ነው አይባልም። ተግባባን? ለምን? يا عبادي الذين آمنوا إن أرضي واسعة። ስለዚህ እናንተ ያመናችሁ ባሮቼ ሆይ ሂጅራ አድርጉ ምድሬ ሰፊ ነችና ሲል ካፊር ቢሆን ኖሮ እንደዚህ አይባሉም ነበር። ሂጅራ ባለማድረጋቸው ከእስላም አይወጡም ጥፋት ቢሰሩም ማለት ነው። طيب ቅድም እንዳልኳችሁ ይህ ግዴታነቱ የሚያያዘው በራሱ ላይ አደጋን ከፈራ ማለት ከዲን አንጻር ማለት ነው። ዲኑን መፈጸም የማይችልበት ደረጃ ከደረሰ እንደሆነ ተነጋግረናል። እና አስለን የኢስላም ሀገር ባይሆን ራሱ በዛ ሀገር መኖሩ አይከለከልም ተጽዕኖ ከሌለበት። ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም እሳቸውን ሳይሆን ያኒ ሰሐቦችን ወደ ሐበሻ እንዲሰደዱ አዘዋቸው አልነበር? ሁለት ጊዜ ተሰደዋል አይደለም እንዴ? طيب ሐበሻ በዛ ሰዓት የኢስላም ሀገር ነበር አልነበረም? ማለት ነጃሺ ከዛ በኋላ እስላምን ተቀብሏል፣ ግን የዛን ጊዜ አልተቀበለም። የተቀበለም ጊዜ ራሱ እስላምን ይፋ አላደረገም። ነጃሺ እስላሙን ደብቆ ነው የሞተው፣ ለሰዎች ግልጽ አላደረገም። ገባን? ለዚህ ነው ያልተሰገደበት መልእክተኛው የሰገዱበት። እናም የሙስሊም አገር ካለመሆኑ ጋራ ግን እዛ ሄደው መኖር አልተከለከሉም። እንዲያውም ነፃነት አገኙ። ወደዚህ ሐበሻ ሀገር ሲመጡ ነፃነት አገኙ አይደለም? ስለዚህ አንድ ሰው እምነቱን የሚፈጽምበት ነፃነት ያገኘበት ቦታ ላይ ካለ ሂጅራ ማድረጉ ግዴታ አይሆንበትም ማለት ነው። ሌላ እሱን በተመለከተ በነፍስ ወከፍ የሚፈራው ፊትና ካለ ብቻ ነው። ይሄ ሊከለከል ይገባል። ማንም አሁን በብዛት አንድ የሚፈጠር ችግር አለ። የሙስሊም ሀገሮች አንዳንድ የዱንያ ትምህርቶችን እንዲማሩ ሙስሊም ተማሪዎችን ወደ ካፊር ሀገራት ይልካሉ። ይህ ግን የሚቻለው ዑለማዎች እንደተናገሩት በመስፈርቶች ነው። መስፈርቶች ሲሟሉ ብቻ ነው። አንደኛ ዲኑን የሚያውቅበት በቂ የሆነ አቂዳውን የሚረዳበት በቂ የሆነ የእውቀት መጠን ሊኖረው ይገባል። ያ ካልሆነ እዛ ሄዶ ተአሱር ይሆናል። ተአሱር ያኒ ተአሲር ያደርግበታል ማለት ነው። ያ ደግሞ ከሸሃዋት ሐታ ያኒ አጸያፊ የሆኑ ወንጀሎችን ዚና እና የመሳሰሉትን እንዳይፈጽም የሚያግደው የኢማን ደረጃ ያስፈልገዋል። ምክንያቱም ሙስሊም ሀገሮች ላይ ያለው ሁኔታና ካፊር ሀገሮች ላይ ያለው ሁኔታ ይለያያል። እዛ ወንጀሎች የተመቻቹ ናቸው። ተግባባን። ሌላው ደግሞ ይሄኛው ነገር ሐጃ ሊያስፈልገው ነው ማለት የሐጃ ጉዳይ የሚያስነሳው ሊሆን ይገባል። ይሄን ትምህርት ሌላ ቦታ ያገኘዋል ወይም እዛው ሀገር ውስጥ ያገኘዋል ወይስ እዛ ብቻ የሚገኝ ነው? ይሄን የሚሉበት ምክንያት ያው ካለው ተጨባጭ ሁኔታ አንፃር ነው። ብዙ ጊዜ በእንዲህ አይነት ሁኔታ እዛ ሄደው ከዛ ሲመለሱ ያኒ ሌላ አይነት እምነት ይዘው የሚመጡ አሉ። ከዛ በኋላ ለዚህ ሁለታ በዚህ መልኩ ያስተማሯቸውን ውለታ የሰሩላቸውን የሀገራቸውን ተጠያቂዎች የሚወቅሱ ዲናቸውንም የሚያጥላሉና የሚያንቆሽሹ ራሱ አሉ። እና ከዛ አንፃር ዑለማዎች ይሄን የተናገሩት ማለት ነው። ያ ካልሆነ ግን ተጽዕኖ የማያድርበት ከሆነ የሙስሊም ሀገር ባይሆንም ከዛ ቦታ ተሰደህ ውጣ የሚለው በግዴታ መልኩ ሳይሆን በእስትህባብ ላይ ብቻ የተገደበ ይሆናል ማለት ነው። قال والدليل على الهجرة من السنة قوله صلى الله عليه وسلم لا تنقطع الهجرة حتى تنقطع التوبة ولا تنقطع التوبة حتى تطلع الشمس من مغربها. ሂጅራን አስመልክቶ ከሱና ደግሞ የምናቀርበው አንድ ደሊል ሂጅራ ተውባ እስካልተቋረጠ ድረስ አትቋረጥም። ተውባ የሚቋረጠው ደግሞ መቼ ነው? ولا تنقطع التوبة حتى تطلع الشمس من مغربها፣ ፀሐይ ከምዕራብ በኩል እስካልትወጣች ድረስ የተውባ ጊዜ አይገባደድም። አንድ ሰው ወደ አላህ በንስሐ መመለስ የሚችለው ህይወቱ እስካለች ድረስ መቼም ነው ማለት ነው። ማለት ራሱን በተመለከተ ህይወቱ ልክ ልትወጣ ስትል ተውባ ቢያደርግ አይቀበለውም አላህ። كما جاء عند الترمذي وغيره من حديث ابن عمر لا يقبل الله توبة العبد حين يغرغر، يعني ገርገራው ሲገባ ነፍስ ውጪ በሚባልበት አጋጣሚ ተውበት ቢያደርግ አይሆንም። የዛኔ ሁሉ ነገር ካየ በኋላ ነው። እንደዚሁም በጥቅሉ ሁሉንም በተመለከተ ደግሞ ፀሐይ በምዕራብ በኩል ስትወጣ በተቃራኒው ማለት ነው። የቂያማ ምልክት ነውና የዛኔ አምኛለሁ ብሎ አንድ ሰው ጊዜው አልፎበታል ማለት ነው። طيب ይሄ አሕመድና አቡ ዳውድ እና ሌሎች ያወሩት ትክክለኛ ሐዲስ ነው።
فلما استقر في المدينة أمر ببقية شرائع الإسلام مثل الزكاة والصوم والحج والأذان والجهاد والأمر بالمعروف والنهي عن المنكر وغير ذلك من شرائع الإسلام. أخذ على هذا 10 سنين، وتوفي صلاة الله وسلامه عليه ودينه باق، وهذا دينه لا خير إلا دل الأمة عليه، ولا شر إلا حذرها منه. والخير الذي دلها عليه التوحيد وجميع ما يحبه الله ويرضاه، والشر الذي حذرها منه الشرك وجميع ما يكره الله ويأباه. بعثه الله إلى الناس كافة، وافترض طاعته على جميع الثقلين الجن والإنس. والدليل قوله تعالى: قل يا أيها الناس إني رسول الله إليكم جميعا. وكمل الله به الدين. والدليل قوله تعالى: اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
فلما استقر بالمدينة أمر ببقية شرائع الإسلام. መዲና ውስጥ ወደ መዲና ተሰደው ከዛ እዛ ከረጉ በኋላ أمر ببقية شرائع الإسلام በተቀሩት شرائع الإسلام የኢስላም ህግጋት ታዘዙ። ያንን እንዲፈጽሙና እንዲያስፈጽሙ ታዘዙ ማለት ነው። مثل الصلاة مثل الزكاة والصوم والحج ዘካ፣ ጾምን፣ ሐጅን والجهاد والأذان እናንተ ጋር والأذان والجهاد ነው መሰለኝ የሚለው አይዋ እንደዚሁ ነው። طيب እና ይሄኛውም ተደንግጓል ነው የዛኔ ነው። ከዛ በኋላ ነው የተደነገገው። እንግዲህ አላህ አንድ ነገር የሚደነግገው ጊዜውን መርጦ ነው። ዘመነ ተሽሪዕ ከሌላው ዘመን ይለያል እና አላህ Subhanahu Wa Ta'ala አንዳንድ ነገሮችን ደንግጎ በኋላ ደግሞ በተወሰነ መልኩ ሊቀይራቸው ይችላል፣ ሊጨምርባቸው ይችላል። ቅደም ተከተላቸውንም ጨምሮ ጠብቆ ነው ያኒ የሚደነግግልን ማለት ነው። والأمر بالمعروف والنهي عن المنكر በመልካም ማዘዝ ከመጥፎ መከልከልም የዛኔ ተደነገገ። الأمر بالمعروف والنهي عن المنكر በፊትም በጥቅሉ ተደንግጓል፣ ግን على وجه الخصوص የተደነገገው የዛኔ ነው ለማለት ነው እንጂ ረሱል ሰለላሁ ዐለይሂ ወሰለም እሳቸው ካን يأمر بالمعروف وينهى عن المنكر አይደለም። ግን ልዩነቱ ምንድነው? ልዩነቱ የዛኔ የበላይ ሆነው ሙስሊሞች ተግባባን። ሙስሊሞች መዲና ከሄዱ በኋላ ፍርዱ የነሱ ሆነ። ስለዚህ በመጥፎ ከመጥፎ ይከለክላሉ፣ በጥሩ ያዛሉ። መካስ እንደዛ አልነበር፣ አቅምም አልነበራቸው። ከሱ አንፃር ነው። قال وغير ذلك من شرائع الإسلام ከዚህም ውጭ ያሉትን ሌሎች ሸሪዓዊ ህግጋትን አስመልክቶ እንዲፈጽሙ ታዘዙ። أخذ على هذا 10 سنين ይሄን ሲፈጽሙ 10 ዓመት ያህል ቆዩ ማለት ነው። وتوفي صلى الله عليه وسلم ودينه باق ከዛ በኋላ መልእክተኛው عليه الصلاة والسلام ከ10 ዓመት በኋላ ሞቱ ማለት 13 ዓመት በመካ 10 ዓመት ደግሞ በመዲና አሳለፉ ማለት ነው። ይሄ ነው ብዙዎች እንዲታወቀው ትክክለኛ ታሪክ። አንዳንዶች ነገሩን ይቀለብሱታል፣ ግን 13 ዓመት የቆዩት መካ ነው፣ መዲና የቆዩት 10 ዓመት ብቻ ነው። ወዲኑሁ ባቂን ዲናቸው ቆይቷል፣ አላህ ይጠብቀዋል። ምክንያቱም የመጨረሻ ነብይ ናቸውና ከዚህ በኋላ ነብይ ስለማይላክ ዲኑ ከሌላው ጊዜ የበለጠ ተጠባቂ ይሆናል። ተግባባን? ዲኑ ከሌላው ጊዜ የበለጠ ተጠባቂ ይሆናል ማለት ነው። ወሃዛ ዲኑሁ ይህ ነው የእሳቸው ዲን፣ ይሄ የምናየው ኢስላም አሁን ዛሬ ያየነው ያስተማርነው። ولا خير إلا دل الأمة عليه ኸይር ሆኖ ያላመላከቱት ለህዝበ ሙስሊሙ ያላመላከቱት ነገር የለም። ولا شر إلا حذرها منه እንደዚሁም ሸርም ሆኖ ያላስጠነቅቁት የለም።
ምክንያቱም የነቢያት ኃላፊነት ሰፊ ነውና እሳቸውም عليه الصلاة والسلام እንደተናገሩት في صحيح مسلم من حديث عبد الله بن عمرو إنه لم يكن نبي قبلي إلا كان حقا عليه أن يدل أمته على خير ما يعلمه لهم وينذرهم شر ما يعلمه لهم። ማንኛውም ነቢይ ወደዚህ ምድር ሲላክ የሚያውቀውን ጥሩ ነገር ለህዝቦቹ እንዲያስተላልፍ እንዲያሳውቅና መጥፎውንም ነገር እንደዚሁ እንዲያሳውቃቸው አላህ ግዴታ አድርጎበት ቢሆን እንጂ አልተላከም አሉ። قال والخير الذي دلها عليه التوحيد وجميع ما يحبه الله ويرضاه። እሳቸው ያመለከቱት ኸይር ነገር ተውሂድና አላህ የሚወደው እና ተወደው የሚቀበለው ነገር ሁሉ ነው። እነዚህን ሁሉ ነገር መልእክተኛው አመለክተዋል ማለት ነው። የተውት ኸይር ነገር የለም። ስለዚህ እሳቸው ላይ استدراك ማድረግ አይቻልም። አዲስ ነገር ማምጣት አያስፈልገንም። ኸይር የተባለ ሁሉ ሳያመላክቱ አልተውም ማለት ነው። ኸይር ቢሆን ኖሮ ያመላክቱት ነበር። والشر الذي حذر منه الشرك وجميع ما يكره الله ويأباه። ያስጠነቀቁት ደግሞ ሰዎች እንዲርቁት ያስጠነቀቁት ሸር ደግሞ ሽርክና አላህ የሚጠላውና እምቢ የሚለው ነገር ሁሉ ነው ማለት ነው፣ የማይቀበለው። قال بعثه الله إلى الناس كافة ወደ ሁሉም ሰዎች ላካቸው። ይሄ እንግዲህ ከሌሎች ነብያት የሚለዩበት ነጥብ ነው። ሰዎች ወደ ተወሰኑ ሰዎች ወይም ግለሰቦች ወይ ሀገር ነበር የሚላኩት ነብያት፣ እሳቸው ደግሞ ወደ ሁሉም ሰው ተላኩ ማለት ነው። وافترض الله طاعته على جميع الثقلين من الجن والإنس أو على جميع الجن والإنس ነው አይደል ነገር የሚለው። እናም እሳቸውን መታዘዝ ሁሉም ጅንና ኢንስ ላይ አላህ ግዴታ አድርጓል፣ ጅንም ቢሆን ማለት ነው። ስለዚህ የጅኖች ሩሱል من البشر ናቸው في الأصل። መልእክተኛውም عليه السلام ያው ጅኖችን ራሱ አስተምረዋል አይደል እንዴ? ሱረቱል ጅን ላይ የወረደውን ታሪክ እናውቃለን። እሳቸው ቁርአን ሲቀሩ ሰምተው ነው። ከዛም በኋላ ኢብኑ መስዑድ ሐዲስ ላይ እንዳለው ምን እንደሚበሉ ምን እንደሚያደርጉ ሁሉ ጅኖች እየጠየቋቸው መልስ ሰጥተዋቸዋል። قال والدليل قوله تعالى قل يا أيها الناس إني رسول الله إليكم جميعا እናንተ ሰዎች ሆይ እኔ ወደ እናንተ ሁሉ የተላኩ መልእክተኛ ነኝ በላቸው ይላል። ስለዚህ የሁሉም መልእክተኛ ናቸው መልእክተኛ عليه الصلاة والسلام። وأكمل الله له الدين ዲንን ደግሞ ሞላላቸው። والدليل قوله تعالى اليوم أكملت لكم دينكم ዛሬ ዲናችሁ ሞላሁላችሁ በል ሞላሁላችሁ ይላል አላህ ተዓላ። ዛሬ ዲናችሁን ሃይማኖታችሁን ሞላሁላችሁ። ይሄ የወረደበት ቀን የአረፋ ቀን ነበር። ረሱል ሰለም ሐጅ ላይ ያሉ ጁምዓ ቀን ነው። የሁዶች እንደሚሉት كما في الصحيح من حديث طارق بن شهاب ወደ ዑመር ብን ኸጣብ መጡና إنكم تقرؤون آية في كتابكم لو نزلت علينا معشر اليهود لاتخذنا ذلك اليوم عيدا አሉ። አንድ እናንተ በመጽሐፋችሁ የምታነቡት አንቀጽ አለ። እንደዚህ አይነት አንቀጽ እኛ ዘንድ ቢወርድ ኖሮ የአንቀጽ የወረደበትን ቀን እንደ ዒድ ሁሌ እናከብረው ነበር አሉ ይሁዶች። የትኛው አንቀጽ ነው አላቸው ዑመር። ምን አሉት? اليوم أكملت لكم دينكم የሚለው وأتممت عليكم نعمتي ورضيت لكم الإسلام دينا፣ ዛሬ ሃይማኖታችሁን ሞላሁላችሁ፣ وأتممت عليكم نعمتي ጸጋዬንም በእናንተ ላይ ሙሉ ለሙሉ ዋልኩኝ፣ ورضيت لكم الإسلام دينا በሃይማኖትም በኩል እስላምን ወደድኩላችሁ። ስለዚህ እስላም ከአላህ ዘንድ የመጣ የተደነገገ ሃይማኖት ነው፣ ፍልስፍና አይደለም። طيب ያንተ ፍልስፍና የምትወደው philosophy ምንድነው ሲባል እስላም እያለ ይመርጣል። ይህ ትክክል አይደለም። እስላም ፍልስፍና አይደለም። طيب ዲኑ ሙሉ ነው ማለት ነው። የዚህ ዲን ሙሉነት የሚያጠራጥር አይደለም። በተለይ ደግሞ መልእክተኛው عليه السلام ከተላኩ በኋላ መልእክተኞች ከዚህ በፊት ይዘውት የመጡትን መልእክት የሚያሟላ አዲስ ነገር ጨምረው ይዘው ነው የመጡት። እናም የተሟላ ነው ማለት ነው። ከዚህ በኋላ ይሄ አንቀጽ ከወረደ በኋላ የተደነገጉ ነገሮች ቢኖሩ ዋናውን የእስላምን መሰረትና ጥቅል ይዘት የሚከተሉ ናቸው እንጂ አዳዲስ ተብለው ነገሮች አዲስ ተብለው የሚሰየሙ ነገሮች አይደሉም።
والدليل على موته صلى الله عليه وسلم قوله تعالى: إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون.
طيب قال والدليل على موته صلى الله عليه وسلم قوله تعالى إنك ميت وإنهم ميتون። እሳቸው ሞተዋል። ከዚህ በፊት ሌላ ነገር አለ እናንተ ጋር የለም አይደል? والدليل على موته እሳቸው ሰው ናቸውና ይሞታሉ። ነብይ ናቸው። በነብይነታቸው በረሱልነታቸው እንወዳቸው እናከብራቸዋለን። ከዛ ባለፈ ግን አይሞቱም ብለን ወይ ደግሞ ለአላህ ብቻ የሚገባ አምልኮ ለነሱ እየሰጠን ካላግባብ ከፍ አናደርጋቸው ማለት ነው። እሳቸውም አይወዱም ይሄን ነገር። ግን ይህ ሲባል ደግሞ ደረጃቸውን መጠበቅ ግድ ነው። ተራ ሰው አይደሉም እሳቸው። والدليل على موته የእሳቸው መሞትን የሚያረጋግጥ ደግሞ መረጃ قوله تعالى إنك ميت وإنهم ميتون። ይሄ በእርግጥ ኺላፍ ያለው ጉዳይ ሆኖ አይደለም እሳቸው መሞታቸው፣ ተግባባን። ግን ያው ነገሩን ለማረጋገጥ ነው። አንዳንድ ሰዎች የሚያነሱትን ነገር በተዘዋዋሪ ለመምታት ፈልገው ነው። إنك ميت አንተ ሟች ነህ፣ ያኒ ትሞታለህ ማለት ነው።
إنك ميت በዚህ መልኩ اسم فاعل ሲጠቀስ ይሄ ወደፊት እንደሚከተል የሚያሳይ ነገር ነው አይደለም? طيب وإنهم ميتون እነሱም ደግሞ ሟቾች ናቸው፣ ይሞታሉ ማለት ነው። ثم إنكم يوم القيامة عند ربكم تختصمون ከዛ በኋላ እናንተ በቂያማ ቀን በጌታችሁ ዘንድ ትከራከራላችሁ። መልእክተኛው መልእክቱን አድርሷል፣ እነሱ ደግሞ ያው ያን ነገር አልተቀበሉም ማለት ነው። አላህ ደግሞ በፍትህ የዛኔ ይፈርዳል።